የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ።
ሚስቴን እያስደበራችሁብኝ ነው። ሚስቴን ሲደብራት ደግሞ እኔንም ይደብረኛል እና ብትፈቱን ደስ ይለኛል። ብትፈቱን እና ግን እኛ ጀግና ጀግና የሆኑ ቤተሰቦች አሉን። ማለት ሪፖርት ቢደረግብን እንኳን አንሰጋም። ማለት ፍቅርን በምን ልክ እንደሚወዷት አልገባችሁም መሰለኝ ቤተሰቦቿ። ማለት በቃ share share ተደርጎ account ወዳለበት እንደሚመለስ እርግጠኛ ነኝ። ግን ምን አስደብረናችሁ እንደሆነ አላቅም። በዚህ ሰዓት ሪፖርት ወደ ማድረግ የገባችሁበትን ምክንያት አላቅም።
ለእኔ ሌላ ነሽ አንቺ እኮ ማለት የልብን ሰማይ ጨለማ ሽሮ ብርሃን በሞላው ልዩ ተፈጥሮ በዚህ ጨረቃ ምልልሻለው በዚህ ጨረቃ።
ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ቤተሰቦቻችን አላችሁልኝ? ዛሬ
ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል።
በደ ቪዲዮ ነው የመጣንላችሁ። ውድና የተከበራችሁ ቤተሰቦቻችን ይቅርታ አልተሻለኝም፣ ለዛ ነው ያው ከበድ ያለ ጉዳይ ስለሆነ ነው የመጣሁት። ዛሬ ትልቅ የማማክራችሁ ጉዳይ አለኝ። ትልቅ ዛሬ ከእናንተ የምፈልገው የሆነ ነገር አለ፣ የምክር አገልግሎት። ውድና የተከበራችሁ ቤተሰቦቻችን አንዳንድ ነገሮች ተፈጥረዋል። ከዛ በፊት ግን ስለ አንዳንድ ሪፖርት ጉዳዮች ላውራችሁና ያው ቀለል ሳረገው ይገርማላ፣ ግን ያው አንዳንዴ ሊፈጠር ይችላልና እንዲህ አይነት ነገር ገጥሞን አያውቅም፣ ገጥሞን አያውቅም። ለመጀመሪያ ጊዜ ነው እንደዚህ አይነት ነገር የገጠመን። ምናልባትም ያልተፋታችሁን አንዳንድ ሰዎች እንዳላችሁ ተሰምቶኛልና ምናልባት የእኛን ችግር መምጣት ካልወደዳችሁት አላውቅም። ያው አሪፍ ተፍ ተፍ በምንልበት ሰዓት የሆነ ነገር እየሞካከራችሁ ያላችሁ ሰዎች አላችሁ፣ ይገባችኋል። ግን ይደብራል። የእውነት ስለሚደብር ነውና ይደብራል። እና ደግሞ ሳታውቁት ሰውን ታስደብራላችሁና ምናልባት ስሜቱን አታውቁትም በትንሹ ብቻ ግን ተውት። በትንሹ የሆነ ነገር ሲደርስባችሁ imagine ማድረግ ትችላላችሁ ብዬ አስቤ ነበር። ግን ያው አንዳንድ ሰዎች አልፈታችኋትም ፍቅርን፣ ለምን እንደሆነ አላውቅም፣ ግን እየደበራት ነው። የእውነት ሚስቴን እያስደበራችሁብኝ ነው። ሚስቴን ሲደብራት ደግሞ እኔንም ይደብረኛልና ብትፈቱን ደስ ይለኛል። ብትፈቱን እና ግን እኛ ጀግና ጀግና የሆኑ ቤተሰቦች አሉን። ማለት ሪፖርት ቢደረግብን እንኳን አንሰጋም። ማለት ፍቅርን በምን ልክ እንደሚወዷት አልገባችሁም መሰለኝ ቤተሰቦቿ። ማለት በቃ share share ተደርጎ account ወዳለበት እንደሚመለስ እርግጠኛ ነኝ። ግን ምን አስደብረናችሁ እንደሆነ አላቅም። በዚህ ሰዓት ሪፖርት ወደ ማድረግ የገባችሁበትን ምክንያት አላቅም። ግን ያው አንዳንዴ ደግሞ በዓልም እንደመሆኑ መጠን ፍቅር በበዓል ደስተኛ ልትሆን አልቻለችም እና በቃ ቤተክርስቲያን ትሄዳለች፣ ትመጣለች፣ ትተኛለች ነው። እንደዚህ አይነት ነገር እያየሁባት ነውና በጣም ስለደበረኝ ዛሬ ለእናንተ አንድ የቤት ስራ ስጣችኋለሁ፣ ካልደበራችሁ ከተባበራችሁ ማለት ነው። እና ግን እንደዚህ ስዘንጥ ብቻዬን አይደለም፣ ብቻዬን አይደለም። ጥምቀት ምናምን ነገር አስቤ አይደለም። ግን የኔን እናት፣ የኔን ሚስት፣ የኔን ልዩ ትንሽ ስለደበረብኝ አንድ አንድ ማስተካከልላት ጉዳይ አለና እሱን ላስተካክልላትና ለእናንተ ደግሞ ለውድ ቤተሰቦቼ አንድ ማማክራችሁ ጉዳይ አለኝና prank ምናምን አይደለም። By the way አሁን ላይ ከእናንተም idea እፈልጋለሁና የ prank ም ቢሆን የምንም የምንም ነገር ብቻ ቢሆን idea እፈልጋለሁ ከእናንተና በውስጥ እየገባችሁ ብታወሩኝ ደስ ይለኛል። እንደዚህ አይነት idea አለኝ፣ እንደዚህ ፍቅርን ብታደርግልን፣ እንደዚህ ምናምን ብትሉኝ ደስ ይለኛል። እና ያው የኔን እናት ዛሬ እንዲፏ እምር ብሎባት ትመጣለች እና እንደዛ ሆና ስትመጣ የሆነ ነገር አስቤያለሁ። ላስደንግጣት፣ surprise ላድርጋት፣ እሱም ሀሳብ ሆኖብኛል። ግን ከዛ በፊት ትምጣና የሆነ ነገር ይኖረናልና prank አላረጋትም ዛሬ፣ ያው ሰዓቱም ስላልሆነ ማለት ነው። ትንሽ ድብርት ውስጥ ስለሆነች በዚህ ሰዓት prank አይመጣም፣ ሊሆን አይገባም እና prank ላረጋት አይደለም። ዛሬ ግን ለላ ላረጋት ነው፣ ላስደስትላችሁ ነው ወደ ቤተሰቦቻችን። እናንተ ግን በምን ትተባበሩኛላችሁ መሰላችሁ? ቤተሰቦች አናዱልኝ፣ አንዳንድ ሰዎችን አቃጥሉልኝ፣ ጨስ በቃ ብግን አድርጉልኝና አናዷቸው። በቃ ቪዲዮ viral ይውጣና ይናደዱ። የምሬን ነውና ማለት share share አድርጉት። በቃ ይህ ወደ ዋትሳፕም ሆነ ወደ ሆነበት ብቻ share share አድርጉት፣ viral ይውጣ ማለት ነው። እና ግን ትደሰት ፍቅራችን፣ ልዕልታችን፣ ፈንድሻችን ትደሰትልን። By the way በ family ዎቻችን 100% እርግጠኛ ነኝ። በጣም እርግጠኛ ስለሆንኩኝ ነው እንዲህ ቀለል አድርጌ አማወራችሁ እንጂ በጣም የሚያስደብር ነገር ነው። ሪፖርት ማድረግና account ላይ የሆነ ነገር ማድረስ በጣም የሚያስጠላ ነገር ነው። በጣም የሚያስጠላ ግን ያው እኔ እርግጠኛ ስለሆንኩባቸው ነው። በፈንዲሻ family or በሌሎች በሚወዱን ቤተሰቦቻችን እርግጠኛ ስለሆንኩኝ ነው እና ይህን ነገር ደግሞ እንደምታሳኩልኝ እርግጠኛ ነኝ፣ እርግጠኛ ነኝ። ልዕልቴ ቆየችብኝ። እርቦኛል፣ ብታዩ እርቦኛል። ዛሬ መወስዳት ቦታ አለና እሱን በ suspense ጠብቁልኝ። የሆነ ቦታ ወስዳታለሁ እና እዛ ቦታ ላይ ብቻ የሆነ ነገር ታያላችሁ እና ግን እንጠብቃት የኔን እናት የኔን ልዕልት።
ስለ ውበቷ ሳደንቅ ቀኑ መሽቶ ይነጋል፣ ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። ቀይናቶ ይስጠይም ሎጋነቼ ደም ገንቦ አረማመዷ ግሩም ሽንጧ ቀጭን ከችቦ።
እንዴት ነህ? ሰላም ነው? ሰላም ብያለሁ። ቤተሰቦችን ሰላም ብያለሁ።
አማዬ የኔ እናት ነይ እስቲ።
ወይ ምንድን ነው ወደዛ ፀሐይ ነው። እዚህ ጋር ሁና፣ እዚህ ጋር ጥላ አረፍ እንበል። ኧረ ደከመኝ።
እሺ ቆይ፣ አይ ጉዳይ ስላለኝ የኔ ፈንዲሻ፣ የኔ ዓለም፣ የኔ ህይወት በጣም ነው የምወድሽ ታውቂያለሽ።
ወይ በጣም ነው የማፈቅርህ እኔ አባት።
ታፈቅሪኛለሽ?
ትጠራጠራለህ?
ካፈቀድሽኝ አይቀር ማለት በቃ ማለት ሰርግ እያማረኝ ነውና።
አማረኝ።
አማረኝ ብቻ ሳይሆን ብታይ ምናልባት መግቢያው ቪዲዮ post ሲደረግ ታየዋለሽ እና የምሬን በሰርግ ሙዚቃ ነው የገባሁት። የእውነቴን የእውነቴን ምን አስቤ እንደሆነ አላውቅም።
ቸብ አድርጉላት፣ ቸብ ቸብ እያልክ።
ኧረ
የኛ ማሙሽራ፣ የኛ ማሙሽራ፣ የኛ ማሙሽራ፣ የኛ ማሙሽራ።
እንድታገቢኝ እፈልጋለሁ። ጨረስኩኝ። ማለት ማግባት እፈልጋለሁ። አሁን የትም ሳይረፍድ ሳይውል ሳያድር አሁን እንድታገቢኝ እፈልጋለሁ። የምትይኝ ነገር ይኖርሻል?
ቀለበት ይዛል?
አይ በቃ ማለት ልባችን
እሺ ልልክ እኮ ነው። ቀለበት ይዛል።
ልባችን ነው እንዲተሳሰር የምፈልገው።
እንዲህ እያለ ሊሸውደኝ እኮ ነው።
ወፍ ታገቢኛለሽ? አታገቢኝም?
አላገባህም።
ታግባኝ አታግባኝ?
አታግባው።
አላገባህም? አላገባህም?
አዎ።
አ
አላገባህም።
አላገባህም? እሺ እንድታገቢኝ እፈልጋለሁ። የእውነት።
አንተ ውጪ ውጪ ናት ነሽ አገባሃለሁ።
በቃ ከማታገቢኝ ከሆነ ታገቢኛለሽ? ታገቢኛለሽ? የሆነ ታገቢኛለሽ? ታገቢኛለሽ? የሆነ ታገቢኛለሽ?
አዎ።
አሁን አሁን አግቢ።
አዎ። ቀለበት ያዝ።
ወፍ ማለት real የእውነት የእውነት አግቢ።
ይኸው።
ማለቴ ግራዬ ይኸው።
የእውነት አግቢኝ። እናቴ ደግሞ ችግር አለ።
የእውነት እሺ፣ ያው ግብት ግብት።
እስቲ Thank you። ማለት አይዞሽ፣ ፍቅር ጀግና ናት።
ምንድን ነው?
ፍቅር አንበሳ ናት።
መፈክር ነው እንዴ?
ስልሽ እኔ ዛሬ እንዲህ እንድንለብስ ያደረግኩት አውቄ ነው። ማለት በዓል ደስተኛ ሆነሽ እያሳለፍሽ አይደለም እና እሱን ደግሞ ምክንያቱን አውቃለሁ፣ ግን በቃ አንዳንዴ የእውነት ጀግና ስለሆንኩ ነው ብለሽ እንድታስብ ይፈልጋል። የእውነት ማለት ነው። ፍቅር ጀግና ስለሆነች ነው እንደዚህ ጠላት የሚበዛባት። ፍቅር አንበሳ ስለሆነች ነው እንደዚህ ሊጠላት የሚሞክር ሰው የሚበዛውና ግን አንቺ አትወድቂ። የእውነት የእውነት ምርጥ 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 family ያለሽ፣ የተመረጠ የተመረጠ family ያለሽ፣ አንቺን support ማድረግ የሚፈልግ፣ ማገዝ የሚፈልግ እና በዚህ ነገር እንድትደበሪ አልፈልግም። የእውነት እንዴ ለዚያውም በበዓል። እና ግን ያው ትላንትና post የተደረገው post ከዛ በፊት የተሰራ ነው እና ከዛ በፊት አዛ ያረገችኝን የለቀቀችው የበዓል ቪዲዮ በቃ በድብርት ምክንያት ምናምን ያው ብቻዋንም ስለሆነች በዛ ምክንያት ነው የበዓል ቪዲዮ ያለቀቀችላችሁና እኔ እንዲደብርሽ አልፈልግም። በእንደዚህ አይነት ነገር እንዲደብርሽ አልፈልግም እና ደግሞ በቃ ይፈጠራል፣ የእውነት የእውነት ይፈጠራል እና ማማዬ እንዳይደብርሽ እና ደግሞ ያው አንዳንድ ነገር እኔ
ሰላም ቤተሰብ፣ እንዴት
እኔ ካንቺ ውጪ ሌላ አልለምድም።
ቁም ነገር እያወራን ያው ብዙ ነገር ያስከፋቸዋል እና እኔ ደግሞ በባህሬ አንድ ነገር የሆነ ችግር ሲያጋጥመኝ ሌላ ከዚህ በፊት የነበሩ ችግሮች ይመጡና ብሶት ብሶት ይለኛል እና በጣም ስለከፋኝ ነው የበዓል ቪዲዮ ራሱ ያለቀኩላችሁ። የኔ ቤተሰቦች በጣም ይቅርታ። ያው ሪፖርት እንደዚህ ተደርጓል ምናምን ብዬ ሳረጋግጥ እግዚአብሔርን በጣም ነው የከፋኝ። ምክንያቱም ምንም አላደረኩም። በተለይ በፊት በፊት ቢሆን እሺ የሆነ ጥል ምናምን ነበር። አሁን ነገራቶች በበረዱበት ሰዓት፣ እርቅ በወረደበት ሰዓት ይሄ ነገር ይሆናል ብዬ ስላልጠበኩኝ ለኔ በቃ ዱብዳ ነው የሆነብኝ። እኔ እንጃ እግዚአብሔርን በጣም ነው የከፋኝ። አለ አይደል በዓል ከቤተሰብ ተለይቼ ሁለት በዓላቶችን እናከበርኩትና በዛም እየደበረኝ ነበር ከእናቴ ውጪ ጥምቀት ምናምን እያልኩኝ። ከዛ ይሄ የሪፖርቱ ነገር ሲመጣ ደግሞ በጣም ነው ያስጠላኝ፣ ምርር ነው ያለኝ። እውነት እንዴት ብዬ እንደምነግራችሁ አላውቅም። ብቻ ገና እንበዛለን፣ ገና በዝተን ሰርተን ከፍታ ላይ ያዩናል። እና የኔ ውድ ቤተሰቦች ያው እኔ ትንሽ ያልጠበቅኩት ነገር ስላልሆነብኝ ነው ትንሽ የደበረኝና ለእናንተም ያልነገርኳችሁ ለዛ ነው። ያው አንዳንድ ሰው እንዴት እንዳወቀ ባላቅም አንዳንድ ሰው ሲጠይቀኝ ነው በዩቲዩብ ራሱ ዝም ብዬ በፎቶ አድርጌ የፖስተትኩት ማለት ነው። ያው እንግዲህ share አድርጉልኝ ለማለት ያህል ነው። የኔ ውድ ቤተሰቦች እናንተ እያላችሁ እኔ እንደማልወድቅ እርግጠኛ ነኝ። በእናንተ በጣም 100% እርግጠኛ ነኝ። እንደውም 101 እርግጠኛ ነኝ። ምክንያቱም ከዚህም በፊት ብዙ ነገር ስላደረጋችሁልኝ እና አይበቃም።
እንዳይደብርሽ።
አይደብረኝም።
ደግሞ እኔ አለሁልሽ።
አውቃለሁ።
ማለት ደግሞ እንዲህ ድብቅ አትሁኝሽ ማለት
ምንድነው ድብቅ የሆንኩት?
አውሪ፣ እንዲህ ሆኜ ነው፣ እንደዚህ አይነት ምክንያት ነው የከፋኝ፣ ማውራትን የመሰለ ነገር።
By the way ማለት ነው። እኔ እንደዚህ ነካ ነካ አድርጌ ካላለፍኩት ሳወራ እንባ ይቀድመኛል እና እንባ እየፈሰሰኝ ነው፣ ማውራት አልችልም። ማርያምን እንባ ስለሚቀድመኝ መደበቅን እንትን እላለሁ።
እሺ፣ ግን ማለት
ወደ ባሻ ነኝ። ማርያምን በቃ እንዲህ ሳወራ ያው እያሰብካ የምታወራው ገና ሳስብ ሳላወራ አለቅሳለሁ፣ እንባዬ ይመጣል።
እሺ አለሜ ምን መሰለሽ፣ ዛሬ በቃ ለላ እንድትይ እፈልጋለሁ። ለላ እንድትይ ስለምፈልግ ማለት በቃ ጭንቀቶቹን እንድትረሽ እፈልጋለሁ። እርግጠኛ ስለሆንኩ ነው። ይለቅ በቃ ሪፖርተር share ይደረጋል፣ ይፈተዋል account ኡና ይደረግበታል፣ ይጸለይበታል።
እኔ በአምላኬ ማለት ነው 100% በቃ እርግጠኛ ነኝ። ምክንያቱም ያው የሚወደውን ሰው ነው እግዚአብሔር የሚፈትነው። እኔ ደግሞ ሁሌ የምለምነው ነገር ቢኖር ያው የኔ ጊዜ፣ የኔ ከፍታ፣ የኔ ስኬት እስኪደርስ ድረስ ያው መታገሻውን፣ ይሄ ተስፋ አለመቁረጥን፣ ቁጥብነትን፣ ይሄ ምንድነው ስሙ መጠበቅን እውነት እንዲሰጠኝ ነው የምለምነው። ምክንያቱም ሁላችንም ጊዜ ያለን ጊዜ ቂጣ ነው፣ ይገለባበጣልና ሁላችንም የሆነ ቦታ እስክንደርስ ሰው ልጅ ችኩል ስለሆነ ነው የሆነ ነገር ውስጥ የሚገባው እንጂ ፈጣሪ ሁላችንም የሚያስበልን እንጀራ አለና በቃ አብዝቶ ሊሰጠን ሲሆን ነው የሚፈትነን። እና አምላኬ እንግዲህ መታገስን ስጠኝ፣ መልካምነትን፣ ቁጥብነትን ስጠኝ አምላክ።
አሚን አሚን። ይስጠን ይስጣችሁ። እሺ ብቻ ብዙ ነገር ብለናል፣ በቂ ነው ብዬ አስባለሁ። ማለት እንደዚህ ሆነናል፣ እንደዚህ ተደርገናል ብለን ማለቃቀስ አይጠበቅብንም እና ደስተኛ ሆነን ቤተሰቦቻችንን አስደስተን ያን ነገር መፍታት ይሻላል። እና በተጨማሪ ደግሞ እኔ የምወስድሽ ቦታ ለመሄድ ዝግጁ ነሽ? የኔ እናት?
ዝግጁ ሆኜ አይደል እንዲህ መጣሁት። ከባሌ ጋር ነው ድምቀቴ።
ልሰግብ?
አዎ፣ ሲግማ ሁን። አንድ ሁለት ሶስት።
ደበረሽ?
አይ።
እኔ እሺ ሲግማ ልንልሽ።
አንድ ሁለት ሶስት። ሞዴሉ ባሌ እኔን እየገፋ ነው የሚለው።
By the way እንትን modeling ልስራ እንዴ?
እኔ ሳልሰራ ሞዴል የሆነ ባል እኮ ነው ያለኝ። ማርያምን እኔ እንዲህ ኩራትክ እንዳይበዛ እኮ ነው እንጂ የምልህ አሁን አንተ አው ካልኩክ እንትን ይልሃል። ያው እንግዲህ ጀርባ ላይ ቤተሰብ ፎቶ እየተነሳ ነው እና እንግዲህ መቼ ነው እንደዚህ ብዙ ሆነን ተባስተን ወልደን ከብደን የምናሳየው? መቼ ነው እንደዚህ በልጆች ጥልቅልቅ ብለን ፎቶ የምንነሳው?
እኔ በዚህ አሁን ቅድም እንዳገባሽ ብትወልጂልኝ ሀሳብ አሁን እኔ ግብት አላልሽም ቅድም?
እንዳገባው አሁን ስንት ልጅ ነው ማለት የምትፈልገው አንተ?
እኔ እንትን እንደሆነ እንደ cool ሰው አራት፣ ሁለት ወንድ ሁለት ሴት አልልሽ። ስንት መውለድ እፈልጋለሁ
መሰለኝ? ስድስት ወንድ ስድስት ሴት ልትለኝ ነው ታዲያ?
ይኸውልሽ አራት ሴት ወንድ በዛ ቢል ደስ ይለኛል።
አምስት አድርገዋል።
ሰባት ወንድ
11።
ያነሰ። እሺ ብዙ መውለድ እኔ በመውለድ አላህ ነው የሚያሳድገው፣ አላህ ነው።
ልጅ በእድል ያድጋል ብሎ ሊጥሳቸው እኮ ነው። አባይ ዳይፐር ሲል ሂድ ከዚህ።
አይደለም። እኔ እንደዚህ አይነት አባት ከሆንኩ ያኔ ፍችኝ።
ኦ ከወለድኩ በኋላ ልፈታ።
ያኔ ፍችኝ። ሰባት አስራ ምናምን
ለልጄ ነው እኮ እንትን የምንሆነው።
ምን?
የእድል መጣመም መንገድ የምንሆነው።
እሺ ግን አሁን ማለት
አይ እኔ ከተጋቡ በኋላ ሰው ልጅ እንዲፋታ አልመክርም።
አትመክሪም?
አልመክርም።
ግን ያው አንዳንድ ብዙ ምንም ማድረግ አንችልም።
አያምሩም?
ያምራሉ ግን ተረብሸናል። አንድ ምንም ማድረግ አንችልም።
ያ ካሜራማን አንዴ ቆይ ያሳያቸው የምር።
እሺ ያሳያቸው። ያምራሉ ወደኛ እኛም እናምራለን። ባይዘ እኛም እናምራለን።
አምሮብናል።
ወይ ሂጂ እዛ ብቻ ግን አሁን አንዴ ውለጅልኝ፣ ውለጅልኝ።
እነሳ ፎቶ አስነስኝ። ወደ
እኔ አሁን ሳትወልጅልኝ
ይሄ ደግሞ ወደ ግብዣችን በቃ
ምንም የሚባል ነገር የለም። ነይ ነይ ውለጅልኝ።
ውልድ ውልድ።
አይ የእውነት ውለጅልኝ።
ኦ አንተ እኮ አበዛኸው።
አሁን እንዳገባሽ
እኔ አሁን ሶስት ብትለኝ ሶስት መንታ በአንዴ ልወልድ እችላለሁ።
አረ
አይ እግዚአብሔር ምን ይሳነው?
ትወልጅልኛለሽ ምን ማለት
እ ይደብራል በወልድ።
አረ አይደብርም። ውለጅልኝ
እኮ እንጋባ ታዲያ። ትምህርቴ ተመርቄ ልጨርስና
ግን ማለት አልታገስሽም።
ሌላ ትጠብሳለህ?
እኔ አሁን ወደ
ገድያት እጄን ለመንግስት አንተንም አማኑኤል አንተን ነው የምገልህ፣ እሷን ወደ አማኑኤል ብቻ ምርጫ ሰጣችኋለሁ። እጣ ጥልላችሁና ማን ነው ወደ አማኑኤል ማን ነው ሀ አማኑኤል አንድ ሰው ይገባል። ለ ሁለታችሁ ወይ አማኑኤል ወይ ሞትን ትመርጣላችሁ። ፍቅር ናት የምታስመርጣችሁ። ይሄን ደግሞ እሺ፣
አንቺ ውጪ ወደ ውጪ
ዘፈኑን ነው
አይዋ ማለት አይገባልኝም።
እሺ አሁን ጉንጬን ሳመኛ። ከአንቺ ውጪ ወደ ውጪ። አይ ከአንቺ ውጪ ወደ ውጪ አይደለም ይሄ ቤተሰብ፣ ይሄ እደርብብሻለሁ የሚል አሳሳም ነው። በዚህም አይ ይሄ ላላ ብሏል። ይሄ ዝም ብሎ ነው። ውይ ነይ
አሁን ወደ ግብዣ፣ ወደ ግብዣ ግን አይደለም ባይዜ ግብዣ ግብዣ አልሽ እንጂ ነይ የኔ እናት ግብዣ ሳይሆን ማለት በቃ ማለት ጠብቁ አብረን።
ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ። አንቺ እኮ ማለት የልብን ሰማይ ጨለማ ሽሮ ብርሃን በሞላው ልዩ ተፈጥሮ በዚህ ጨረቃ ምልልሻለው፣ በዚህ ጨረቃ ምልልሻለው፣ ፍቅሬ መኝኝ እኔ ከልብ ወድሻለው፣ ፍቅሬ መኝኝ እኔ ከልብ ወድሻለው።